ሰላም ጤና ይስጥልን። በሀገር ውስጥና በውጭ ያላችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ እንግዲህ እንደሚታወቀው በማንኛውም ምርትና አገልግሎት በዋጋ ከዝቅተኛ እስከ ከፍተኛ ያሉ አማራጮችን፣ የቢዝነስ ሀሳቦችን ወደ እናንተ በማድረስ ይታወቃል። ዛሬ እንግዲህ በጣም አዋጭ የሆነ የስራ ዘርፍ ይዘንላችሁ መጥተናል። ፕሮግራሙን በመምራት አብሬያችሁ የምቆየው መዝሙረ ዳዊት ነኝ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። አሁን ላይ እንግዲህ እንደምናውቀው በሀገራችን በጣም የተለያዩ አይነት የቢዝነስ ስራዎች አሉ። ሰዎችም እንግዲህ በሚፈልጉት በቻሉት መጠን ከፍተው ውጤታማ እየሆኑበት የሚገኙት የስራ ዘርፍ ነው ብዬ አስባለሁ። ይህም ደግሞ ምንድነው የሞባይል ስራ accessory ነው። እንግዲህ የሞባይል ስራ accessory ዎች እና ወይ ጥገና ቤቶች በጣም ቀለል ባለ ኢንቨስትመንት ወይም ደግሞ ባልተጋነነ ዋጋ ሊከፈቱ የሚችሉ የቢዝነስ ሀሳቦች ናቸው ማለት ነው። ይህን ቪዲዮ እያያችሁ ያላችሁ ሰዎች እንግዲህ ምን ማድረግ አለባችሁ፣ በምን ምን አይነት ነገሮች ያስፈልጋሉ፣ በምን አይነት መንገድ መከፈት አለበት የሚለው ነገር እንግዲህ ሁላችንም ውስጥ እንደ ጥያቄ ሆኖ ይፈጠራል። የሞባይል accessory መሸጫ ወይም ደግሞ የሞባይል ጥገና ቤት ወይም ደግሞ ሞባይል መሸጫዎች የምንላቸው ሱቆች በጣም አነስተኛ በሆነ ቦታ ላይ መሰራት የሚችሉ ናቸው። በተጨማሪም ደግሞ በጊዜ ሂደት በቀላሉ ልናሳድጋቸው የምንችለው ነው። እንደ ትልቅ እንደ ሌላ አይነት የቢዝነስ ሀሳብ በጣም ትልቅ ወጪዎችን አይፈልጉም። ሰዎች ባላቸው በጣም ዝቅተኛ በሚባል ዋጋ ተነስተው መስራት የሚችሉት አይነት ነው። እንግዲህ አሁን በመጀመሪያ ይሄ ሞባይል ቤት ለመክፈት የሚያስብ ሰው ምን አይነት ቦታ ነው መከራየት ያለበት የሚለው ትልቁና ዋነኛው ሀሳብ ነው። ይሄንን ስናነሳ ደግሞ አሁን ላይ በጣም የተለያዩ በርካታ ሞሎች በከተማችን ውስጥ በተለያዩ ክልል ከተሞች ላይም ይገኛሉ። እነዚህ ሞሎች ግን ሙሉ ክፍሎችን የሚጠይቅ አይነት ስራ አይደለም። የሞባይል accessory ስራ በጣም ትንንሽ ቦታዎችን ተጠቅመን ልንሰራ የምንችለው ስራ ነው። ስለዚህ ቦታዎችን ማጥናት ይኖርብናል። እንደዚህ አይነት ሞሎች ላይ የት አካባቢ ነው በጣም አነስተኛ ክፍል ተጠቅመን ልንሰራ የምንችለው የሚለውን የመጀመሪያ ሀሳባችን ነው የሚሆነው ማለት ነው። ከዛ በመቀጠል ደግሞ የምናየው ቦታው ላይ ያለውን የ audience attracted audience ኦች አሉ ወይ፣ እንዴት ነው እዛ አካባቢ ሰው ይበዛል ወይ፣ center ነው ወይ፣ ለሰዎች መገናኛ ሊሆን የሚችል ቦታ ነው ወይ የሚለው ደግሞ ሁለተኛው ሀሳባችን ነው የሚሆነው። ምክንያቱም ሰዎች የማይንቀሳቀሱበት ሌላ አይነት ግብይት የማይካሄድበት ቦታ ከሆነ የሞባይል መሸጫ ብቻውን ብቻ የሆነ ጥግ ላይ ተከፍቶ አዋጭ ሊሆን ይችላል ማለት አይቻልም። ስለዚህ ቦታው ላይ የስራ እንቅስቃሴ መኖር አለመኖሩን ማረጋገጥ ይጠበቅብናል ማለት ነው። ሶስተኛውና ቀጣዩ ሀሳብ ደግሞ የሚሆነው እዛ አካባቢ ላይ ምን አይነት ሞባይል ቤቶች አሉ ወይስ አጠቃላይ ሞባይል ቤቶች የሉም የሚለው ነው። ምክንያቱም ይሄ ከሰዎቹ ጋር ያለንን competition ወይም ደግሞ ውድድር የሚለው ነገር ውስጥ እንዲከተን ያደርጋል። ቦታው ላይ ምንም አይነት የሞባይል accessory መሸጫ ወይም ደግሞ የሞባይል መጠገኛ ቦታ ከሌለ እዛ ጋር በጣም አዋጭ የሆነ ስራ ነው ሊኖር የሚችለው። ምክንያቱም ቦታው እንግዲህ ሁለተኛው ሀሳቤ ላይ እንደነገርኳችሁ ቦታው ብዙ ሰዎች ሊንቀሳቀሱበት የሚችሉት center የሆነ ቦታ ነው ማለት ነው። ስለዚህ ቦታው ላይ ማንም አይነት ሌላ አይነት የሞባይል accessory መሸጫ ከሌለ ይህን ሰው እንግዲህ በጣም ተጠቃሚና አዋጭ ስራ እንዲኖሩ ያደርገዋል ማለት ነው። ቢኖርም ግን አዋጭ ስራ አይኖረውም ማለት አይደለም። ምክንያቱም እዛ ሞባይል ቤቶች ውስጥ ያሉና የሌሉት ነገሮችን ማጣራት ነው የሚጠበቅበት። ለምሳሌ እዛ ውስጥ የጥገና አሁን የሞባይል ቤት ስንል የሞባይል ቤት ብቻ መሸጫ ወይም cover፣ memory፣ flash ምናምን መሸጫ ብቻ ሳይሆን ሞባይል ጥገና ይሰራሉ አይሰሩም የሚለውን ማጣራት ይኖርበታል። ምክንያቱም እዛ ጋር መሸጥ ብቻ ከሆነ ይሄ ሞባይል ቤት ሊከፍት ያሰበው ሰው ደግሞ የተለያዩ የጥገና ስልጠናዎችን በመውሰድ መጠገንም ጭምር እንዲያስብ ያደርገዋል ማለት ነው። ይሄ ማለት እዛ ጋር ካለው ግብይት እሱ ጋር ያለውን የተሻለ አድርጎ ማቅረብ ማለት ነው። እንግዲህ ከዚህ በመቀጠል ቤቱን በእንደዚህ አይነት መልኩ ቦታውንና አካባቢውን አጣርተን ከተከራየን በኋላ የምናደርገው ነገር ምንድን ነው የሚሆነው? የተከራየነውን የሞባይል display ቤት እንግዲህ ማሳመር ነው የሚሆነው ማለት ነው። ክፍሉን እንዴት አድርገን ቀነስ ባለ ዋጋ ማስተካከል እና display ዎችን የተለያዩ መደርደሪያ decor ኦችን እንዴት አድርገን መግዛት እንችላለን የሚለው ነው የምናየው። እንግዲህ እዚህ ጋር አሁን አዲስ ቢዝነስ እየጀመረ እንደመሆን መጠን ያን ያህል ካፒታል ላይኖረን ይችላል። ብሩ ካለን አሪፍ display ዎችን፣ የተለያዩ decor ኦችን፣ cover ማስቀመጫዎችን ገዝተን መጠቀም እንችላለን። ግን መነሻ ሀሳቡ መነሻ ካፒታላችን ዝቅተኛ ከሆነ ደግሞ እዛ አካባቢ ላይ የተጠቀሙ second hand የሚባሉ እቃዎች አሉ። ለምሳሌ ሰዎች ተጠቅመዋቸው ወደ ሌላ ስራ የሚሸጧቸው እቃዎች አሉ። እንግዲህ እንደምናውቀው ሰው የተጠቀሟቸው እና እነዚህን እቃዎችን ፈልገን ገዝተን ቀነስ ባለ ዋጋ ሱቃችንን በእንደዚህ አይነት መልኩ ማሳመር እንችላለን። ከዛ በኋላ እንግዲህ የሚሆነው display ውን እና የተለያዩ decor ኦችን የመስቀያዎችን ምናምን ካስገባን በኋላ እቃ ወደ መሙላት ነው የምንሄደው። እንግዲህ እዚህ ጋር እንደነገርኳችሁ ነው፣ ግድ የሞባይል accessory መሸጫ ነው ማለት ትልልቅ ስልኮችን ወይም ደግሞ ውድ ስልኮችን፣ smart ስልኮችን መያዝ አይጠበቅበትም። ውስጡን በጣም አነስተኛ ዋጋ ባላቸው ነገር ግን በቀላሉ ሱቃችንን ሊሞሉ በሚችሉ እቃዎች ማስዋብና መሙላት እንችላለን። እነዚህ ነገሮች ምንድን ናቸው ካላችሁኝ የመጀመሪያ የሚሆነው የሞባይል cover፣ የሞባይል charger ኦች፣ flash ኦች፣ memory ዎች፣ protection ኦች፣ glass ኦች። እነዚህ እንግዲህ ሱቃችን background ላይ ተሰቅለው ሲታዩ ሙሉ ሊያስመስሉት የሚችሉ ናቸው። ይህንን እየሰራን ቀስ እያለን እየቆጠብን ብር እያስቀመጥን ደግሞ እነዚህ button ስልክ የምንላቸው ወይም ደግሞ በአማርኛው ጠጠር ስልክ የሚባሉ ስልኮችን ከ500ም ይሆናል ከ900ም ብር እነሱን ደግሞ ማስገባት display ያችን ውስጥ እነሱን አስገብተን መሸጥ እንችላለን። ከዛ በመቀጠል እንግዲህ ከ7,000 እስከ 13,000 ብር የሚጠጋ ብር በመቆጠብ በማስቀመጥ እነዚህን cover ስልኮችን፣ cover ኦችን፣ የተለያዩ accessory ዎችን፣ charger ኦችን ብቻ ሳይሆን smart ስልኮችንም እንደዚህ መግዛትና ማስገባት እንችላለን። ከዛም ባለፈ ደግሞ መጀመሪያ ላይ እንደጠቀስኩላችሁ የጥገና ሙያውን መማር እንችላለን። በጣም በቀላል በአጭር ጊዜ ውስጥ ተምረን ሙያ ማካበት የምንችልበት ዘርፍ ስለሆነ ይሄንንም ተምረን እንግዲህ ሰዎችን ወደኛ attract ማድረግ እንችላለን። ከዛ በተጨማሪ ደግሞ እንደ ፊልም ቤትም ጭምር የተለያዩ ፊልሞችን፣ ሙዚቃዎችን እንግዲህ አንድ ላፕቶፕን ያገለገለ ላፕቶፕ መግዛት አይከብድም። ይህንን ስራ እየሰራን ከሆነ፣ ብር የምንቆጥብ ከሆነ እንግዲህ አዲስ እንኳን ባይሆን ያገለገለ PC ገዝተን ሙዚቃዎችን መጫን እንችላለን፣ ፊልሞችን ማውረድ እንችላለን። ይሄ እንግዲህ ተመራጭ ያደርጋል ማለት ነው። ቦታው ላይ ሰዎች እሱ ጋር አለ ይሄ አለ ብለውም ጭምርን ይመጣሉ። አንተ ጋር ስልክ ያሰራ ሰው ወይም ደግሞ አንቺ ጋር ስልክ ያሰራ ሰው ስልክ አሰርቶ ብቻ አይሄድም። Cover ገዝቶ ፊልም አስጭኖ ሙዚቃ አስጭኖ ሁሉ ሊሄድ ይችላል ማለት ነው። ሌላኛው ደግሞ የመጨረሻ point የሚሆነው ከእነዚህ ሁሉ step ኦች በኋላ ነው smart ስልኮችን ማስገባት የምንችለው። ምክንያቱም ይሄ መንገድ የመጣንበት መንገድ አዋጭ መሆኑ የሚታወቀው ከዛ በኋላ ብር save አድርገን አስቀምጠን smart ስልኮችን ቀስ በቀስ ወደ ሱቃችን ማስገባት ስንችል ነው የሚሆነው ማለት ነው። እንግዲህ እንደነገርኳችሁ second hand ላፕቶፖችንም ሆነ desktop ኦችንም መጠቀም እንችላለን። እነዚህ በአብዛኛው እንግዲህ desktop ኦች ካለን ከ7,000 እስከ 15,000 እስከ 20,000 ብር ድረስ እንደ አይነታቸው በተለያየ ዋጋ ልናገኝ እንችላለን። ላፕቶፕም እንደዛ 15,000 ከዛም በላይ ከዛም በታች ያገለገሉ ከሆኑ ልናገኝ እንችላለን ማለት ነው። ከዛ ባለፈ እንግዲህ ሱቃችንን የምንሞላባቸው መጀመሪያ የነገርኳችሁ በጣም ትናንሽ የሚመስሉ ግን ሱቃችንን ሙሉ ሊያስመስሉ ይችላሉ ያልኳችሁ እንደዚህ የስልክ cover፣ glass፣ multi charger ኦች፣ ባትሪዎች፣ የተለያዩ flash ኦች፣ memory ዎች፣ earphone ኦች፣ headset ኦችን፣ AirPod ኦችን ብንይዝ በእነዚህ እንግዲህ ጠቅለል አድርገን አንድ 50,000 ብር ልናወጣባቸው እንችላለን ማለት ነው። ሌላው ደግሞ ለ promotion ብለን የምንለጥፋቸው ቤታችን ውስጥ ለተለያየ አይነት ከውጭ ለምሳሌ የሱቃችን ስም ሊሆን ይችላል። እንደዚህ አሳትመን ልናሰራቸው የምንችላቸውን ነገሮች በትንሹ 3,000 ብር ብለን ይዘነዋል። ከዛ በተጨማሪ እንግዲህ የተለያዩ smart ስልኮችን አጠቃላይ እንግዲህ ካፒታላችን ከፍ እያለ ሲሄድ 100,000 ብር አስቀምጠን በጣም የተለያዩ ስልኮችን smart የሚባሉ touch ስልኮችን ወደ ሱቃችን ማስገባት እንችላለን ማለት ነው። በድምሩ እንግዲህ 200,000 ብር የምናወጣበት የቢዝነስ ሀሳብ ነው ማለት ነው። ይህንን ስራ እንግዲህ ለመጀመር ላሰባችሁ ጥሩ መረጃ ሰጥተናችኋል ብለን እናስባለን። አብራችሁን ስለቆያችሁ በጣም እናመሰግናለን። በቀጣይ ምን ይሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልን። ሀሳብ አስተያየታችሁንም አስቀምጡልን። የምንገናኝ ነው የሚሆነው። እስከዛ ሰላም ቆዩ።